ሰላም ጤና ይስጥልኝ ውድ ተከታዮች፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት የ GX IC የሚጠቀሙትን receiver ኦች እንዴት በቀላሉ ሎጓቸውን መቀየር እንችላለን የሚለው ነው የማሳያችሁ። GX IC የሚጠቀሙት በብዛት ገበያ ላይ ያሉት ከ60% በላይ የሚሆኑት ኢትዮጵያ ውስጥ ያሉት receiver ኦች አብዛኞቹ GX ነው የሚጠቀሙት ማለት ነው። IC ው GX ነው። የተለያየ ስም ሊሰጣቸው ይችላል እንጂ IC ዋና chip IC የምትባሏ ተመሳሳይ ናች። GX ይባላል ማለት ነው። በብዛት የቻይና receiver ኦች አራት አምስት ነው እኔ የማውቃቸው በብዛት፣ ስማቸው ይቀያየራል እንጂ። ማለትም አንደኛው የ chip አምራች፣ የ receiver chip አምራች GX ይባላል። ሁለተኛው ደግሞ አሊ የሚባል አለ። ሶስተኛው ደግሞ ሰንፕላስ የሚባል አለ። አራተኛው ደግሞ ሞንቴጅ የሚባል አለ። አምስተኛው ደግሞ ለጊዜው ረስቼዋለሁ። ብቻ እንደዚህ ከአምስት አያልፉም የቻይና receiver ኦች፣ HD receiver ኦች ማለት ነው። ስማቸውን ግን ከነዚህ ውስጥ እየለዋወጡ ኮርኔት፣ ላይፍስታር፣ ኢሮስታር ምናምን ምናምን የተለያየ ስም እየሰጡት እንትን ይላሉ ማለት ነው። ስም እየሰጡ ያመጡታል ማለት ነው። ለእኛ ሀገር ላይ ይሸጡታል ማለት ነው። ስለዚህ ከዛ ውስጥ ከዚህ አምስት ከምላቸው የቻይና receiver ኦች ውስጥ አንዱ የሆነው GX የሚባለው፣ GX ደግሞ በብዛት receiver ኦቹ የተለያዩ company ዎች ዋጋውን ቅናሽ ስለሆነ እንትኑ IC ው በዚህ IC መሰረት ነው የሚያሰሩት ማለት ነው። በዚች IC፣ በዚህ chip IC ነው የሚያሰሩት ማለት ነው ብዙ ጊዜ receiver ኣቸውን። ስለዚህ የእነዚህን receiver ኦች ሎጎ እንዴት በቀላሉ መቀየር እንችላለን የሚለው ነው ማሳያችሁ ማለት ነው። ከነዚህ receiver ኦች ውስጥ መካከል ደግሞ ከነዚህ receiver ኦች ውስጥ መካከል GX የሚጠቀሙት ኮርኔት፣ ኤሮላይን፣ ፍሪሳት 2070 የሚባለው፣ ህዳሴ፣ HD World፣ አይቦክስ fake ኡ 3030 fake ኡ አለ በኮርኔት አይነት የመጣው ማለት ነው። ሚዊ፣ ፓወር ፓስ፣ ፓወር ስካይ፣ ስካይ ድሪም፣ ስካይ ላይቭ፣ F18 ሱፐር ተች ሆኖ fake ኡ ደግሞ አለ ኮርኔትን የሚመስል ማለት ነው። ስታርሳት በብዛት ተለጣፊዎቹ ስታርሳቶች በጠቅላላ GX ነው የሚጠቀሙት ማለት ነው። ተለጣፊዎቹ ብዙዎቹ GX ነው የሚጠቀሙት። ስታር ጎልድ፣ SG 600፣ ስታርሳት 2070፣ ብዙ ጊዜ ስታርሳቶች ተመሳሳይ chip ነው የሚጠቀሙት ማለት ነው። GX የሚባለው ስታር ኤክስ ሚኒ፣ ዩኢሮ ስታር፣ ዩኢሮ ስታር የኮርኔት አይነት ነገር ነው። ZHT ምናምን በዚህ ላይ ያላመጣኋቸው እዚህ ጋር ለምሳሌ ነው የደረደርኳቸው። ከዚህ ውስጥ እኔ እንትን ያላልኳቸው፣ ያላመጣኋቸው፣ እዚህ ላይ ሶፍትዌራቸውን ያላካተትኩት ብዙ receiver ኦች አሉ። እናንተ መቀየር ትችላላችሁ ማለት ነው። እና ወደ አሰራራችን ነው የምንገባው ማለት ነው። ወደ አሰራራችን ስንገባ ይሄ ሶፍትዌር ነው GX ብዬ ያስቀመጥኩት፣ እነዚህ ሶፍትዌሮቹ ናቸው ማለት ነው። ለምሳሌ አንዱን ኮርኔት አድርጌ የኮርኔትን ለውጬ አሳያቸዋለሁ ማለት ነው። ሁለተኛ ነገር ደግሞ ታዘጋጃላችሁ መቀየር የምትፈልጉትን ሎጎ ማለት ነው። ለምሳሌ እዚህ ጋር ይሄን ሎጎ ነው ለምሳሌ ያሳየኋችሁ። እናንተ የፈለጋችሁትን ሎጎ ሲበራ receiver ኡ ሲበራ ያለውን ምስል መለወጥ እንድትችሉ በራሳችሁ ማስታወቂያ ወይም በቤተሰባችሁ ፎቶ መለወጥ ትችላላችሁ ማለት ነው። ይህን ፎቶ ነው እዚህ ጋር ያሳየኋችሁ ማለት ነው። ሶስተኛ ነገር ደግሞ ምን ያስፈልጋል? ቢኬጃ GX 6605 logo changer tool ያስፈልጋል ማለት ነው። ይችንም በብዛት ሶፍትዌሮቹን ቴሌግራም ላይ ስለምለቅ እዛ ላይ ማግኘት ትችላላችሁ። ዩቲዩብ ላይ ደግሞ ከሆነ ይህን ቪዲዮ ያያችሁት ከስር description ላይ አስቀምጠዋለሁ ማለት ነው። Link ኦቹን እየገባችሁ download ማድረግ ትችላላችሁ። ይሄን logo changer tool እናዘጋጃለን። ሶስተኛ ነገር ደግሞ resize፣ ይሄ logo ውን ለ receiver ውስጥ እንዲገባ አድርጎ size ኡን የሚያስተካክልልን ቢኬጃ image resizer tool ይባላል። ይህን tool description ላይ ያስቀምጥላችኋለሁ ወይም ቴሌግራም ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ download ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ አራቱን እናዘጋጃለን ማለት ነው ለመስራት። መጀመሪያ ምን እናደርጋለን? የሶፍትዌሩን size የሶፍትዌር ውስጥ ገብተን የ logo ውን size እንትን እንለዋለን፣ እናየዋለን ማለት ነው። እና ስናየው እዚህ ጋር ሁለቱ zip zip ናቸው እንደምታዩት። Zip zip ስለሆኑ zip የማደርገው በብዛት ቫይረስ እንዳይገባበት ስለሆነ extract እያደረጋችሁ ተጠቀሙ ማለት ነው። በ 7-Zip ወይም ደግሞ WinRAR በሚባለው ማለት ነው። ይህንም extract አደረኩኝ። ይችኛዋንም resizer ዋንም extract አደረኩኝ። ስለዚህ ሁለቱንም extract አደረኩኝ ማለት ነው። ስለዚህ ምን አደርጋለሁ? መጀመሪያ ይቺ BKG ያለው 6605 logo changer የምትለዋን እከፍታታለሁ። እዚህ ጋር extract የተደረገ ስላለ ይሄን አጠፋዋለሁ ከፈለኩኝ ማለት ነው። ይቺኛዋን logo changer ዋን እከፍታታለሁ። ከከፈትኳት በኋላ እዚህ ጋር select software የሚለው ውስጥ select አደርግለታለሁ ሶፍትዌሩን ማለት ነው። ሶፍትዌሩ የኔ desktop logo software ብዬ ነው ያስቀመጥኩት። ከዛ እዚህ ጋር GX የሚል አለ። ለምሳሌ ከነዚህ ውስጥ የኮርኔትን ላሳያችሁ። የኮርኔትን አስገባለታለሁ። ከዛ unpack እለዋለሁ። Unpack ስለው ይኸው unpack አድርጎልኛል ማለት ነው። እዚህ ጋር የት አለ? የት ውስጥ ነው ያስቀመጠው? ይኸው ሶፍትዌር ውስጥ አስቀመጠልኝ ማለት ነው። ይሄ extracted በታትኖ አስቀመጠልኝ ማለት ነው። እንትኑ ውስጡ ያለውን ይሄን ሶፍትዌር ይሄንን እንትን ይሄን የኮርኔት software extract አደረገው ማለት ነው። ራሱ ልክ ስትገቡ boot data ምናምን ሎጎ ምናምን root ምናምን የሚል አለ። ከዚህ ውስጥ ሎጎ የምትለው size ዋ እናያታለን። Size ዋ እናያታለን ስንት size እንደሆነች 63.5 ኪሎ ባይት የሚሆን ሎጎ ነው የምናዘጋጀው ማለት ነው። ስለዚህ size ኡ ደግሞ ስንት በስንት እንደሆነ እናየዋለን። ስንት በስንት እንደሆነ ለማየት ይሄን ወደ JPG መለወጥ አለብኝ ማለት ነው። አሁን ይሄ BEN ነው፣ BEN ነው። ይሄ ወደ JPG ለውጠዋለሁ ማለት ነው። ወደ JPG ለመለወጥ hex editor እጠቀማለሁ ማለት ነው። Hex editor ከተጠቀምኩኝ በኋላ እዚህ ጋር save as ብዬ logo.jpg በቀላሉ እናንተም መለወጥ ትችላላችሁ። Logo JPG ብዬ save አደረኩት። በቃ ከዚህ ጋር ወጣሁ። ከዛ ይሄው ራሱ ተመሳሳይ ነው። ይሄኛው በ BEN ስለሆነ format ኡ፣ ይሄኛው ደግሞ በ JPG ስለሆነ እንዲታይ ፎቶ ምን አይነት ፎቶ እንደሆነና size ኡን ለማየት ማለት ነው። ይሄ ነው የኮርኔት ትክክለኛው ሎጎ ማለት ነው። ይሄን ሎጎ ምን አደርገዋለሁ? ወደ ራሴ ማስታወቂያነት ለውጠዋለሁ ማለት ነው። ይኸው property ውስጥ ገብቼ detail ስገባ ስንት ዊድዙ ጎኑ ማለት ነው። ጎኑ 1280 ነው ጎኑ ማለት ነው። ቁመቱ ደግሞ 720 ነው። በዚህ ትክክል ፎቶ እናዘጋጃለን ማለት ነው። ይሄ እንደምታዩት ግን እንትኑ ከ63 ነጥብ ይሄ 63.5 ኪሎባይት መሆን አለበት። ኪሎባይቱ ከዚህ ጋር ትክክል መሆን መምጣት አለበት ማለት ነው። ከወጣው ጋር ተመሳሳይ የሆነ ሎጎ ነው የምናዘጋጀው 1280 በ720 የሆነ ማለት ነው። ስለዚህ ይሄኛው ከዚህ ላይ ወጥተን ይሄ ሎጎ ምንድን ነው የሚባለው ሎጎ በምናስተካክልበት እንትን tool እናዘጋጃለን ማለት ነው። ይቺ ነች tool ዋ ማለት ነው። ቢኬጃ image resizer የምትባል ፎቶ የምናስተካክልባት ማለት ነው። ይቺ ነች። እዚህ ጋር open ልና ፎቶዬን አስተካክላለሁ። 1280 1280 በ720 የሆነ ከ63.5 ያልበለጠ ፎቶ ማለት ነው። ይቺ ነች አይደለ የቅድሟ ማስታወቂያ። እዚህ ጋር ልክ ሲያመጣልን 1280 በ720 አረኩት። ከዛ okay አልኩት። ይሄ ነው ፎቶ 1280 በ720። ከዛም በኋላ የምንፈልገውን ቁጥር እናስገባለታለን። የምንፈልገው ቁጥር ማለት ስንት ነው የምንፈልገው? 63። የቅድም ዋጋ እንግባና ትክክለኛ የ size ዋን ትክክለኛ size ዋን ነው እንትን የምንጽፍለት ማለት ነው። እሺ extract የተደረገችው የታለች? እቺ X ውስጥ እቺ ስንት ነች? Property ውስጥ ስገባ 63.5። ስለዚህ እዚህ ጋር 63.5 ብለን እንጽፋለን። 63.5 okay አልኩት። ይኸው 63.37 አዘጋጅቶልኛል። ስለዚህ በመሀል ያለችዋን በ hex editor እሞላታለሁ ማለት ነው። በመሀል ያለችዋን gap እስከ 63.3 ድረስ አድርሶልኛል እሱ። በመሀል ያለችዋን እኔ እንትን እላታለሁ። ከዛ ፋይል ውስጥ ገብቼ save as ብዬ እሺ ምን ላይ ላስቀምጠው? እዚች ጋር ላስቀምጠው። .jpg save አልኩት። ከዛ ከዚህ ውስጥ እወጣለሁ። ይቺ ነች አሁን የሰራኋት ይቺ ነች። ይቺኛዋን ደግሞ በትክክል ከዛኛው ጋር ትክክለኛ የ size ኡን ለማወቅ ይቺኛዋን በ hex editor እከፍታታለሁ። Right click ነካና open hex እለዋለሁ ማለት ነው። ከዛ ትክክለኛ ከዛ ውስጥ ደግሞ ያወጣሁትን ሎጎ ደግሞ open hex እለዋለሁ ማለት ነው። እሷን ደግሞ የማገኛት coordinate extracted ብዬ እዚህ ጋር ሎጎ የምትለዋን ትክክለኛ የ size ዋን ለማወቅ ማለት ነው። ሁለቱንም ከፈትኩት ማለት ነው። ይኸው እንደምታዩት ሁለቱንም ከፈትኩት። ከዛ ምን አደርጋለሁኝ? ወደታች ወርድና በመሀል ያለችዋን ክፍተት ሞላታለሁ ስለሚለያይ ማለት ነው። ይሄ ትክክለኛው ሎጎ ስንት ላይ ያለቀው? FE 00 ላይ ያለቀው ትክክለኛው ሎጎ። ስለዚህ የኔ ደግሞ ሎጎ ምን ላይ ያለቀው? FD ላይ ያለቀው። ስለዚህ ከ FF D9 ከምትለው ጋር እዚች ጋር ሆነ right click እንነካና allow changes እንለዋለን። ከዛም በኋላ ምን እናደርጋለን? Insert እንለዋለን። በመሃሉ 00 እናስገባለን። 00 ቁጥርን እንጽፋለን ማለት ነው። FD 00 እስከ FE 00 እስከሚመጣ ድረስ ማለት ነው። ከዛኛው ጋር ትክክለኛ የ size እንዲኖረው ማለት ነው። ካወጣነው ሎጎ ጋር እኩል እንዲሆን FE 00 ማለት ነው። ከዛ እናስተያያለን። ይሄ ትክክለኛ ሎጎ ስንት ላይ ነው ያለቀው? FE 00 ሲል አለቀ። ስለዚህ የኛ ሎጎ ደግሞ አሁን የምንቀይረው ሎጎ ደግሞ FE 00 ሲል አለቀ። ስለዚህ save እንላለን። ስለዚህ ትክክለኛ ሁለቱም አሁን size ኡን እንትን ብንለው check ብናደርገው ይሄ ትክክለኛ ሎጎ ነው ያወጣነው። Property እንነካለን። ከዛም በኋላ ምን እናደርጋለን? ይሄኛው ነው ደግሞ እኛ የምንለውጠው ማለት ነው። ይሄንን property እንላለን። ከዛም በኋላ ሁለቱን እናነጻጽራለን ማለት ትክክል መሆኑና አለመሆኑ፣ እኛ የምናስገባው ሎጎ እና receiver ውስጥ ያለው ሎጎ ትክክል መሆኑ። እዚህ ጋር እንደምታዩት ይሄ ትክክለኛው ሎጎ ነው። ይሄ እኛ የምናስገባው ሎጎ ነው። ስለዚህ 63.5 ይላል። ይሄም 63.5 ይላል። እዚህ ጋር ደግሞ 65 65 ሺህ ለምን 65024 ይላል። ይሄም 65024 ትክክል ነው። Size ኡን ደግሞ እናያለን detail። ይሄ ደግሞ 1220 በ7 1280 በ720 ነው። ይሄም እናያለን 1220 በ780 ትክክል መጣ፣ ትክክል መጣ። ስለዚህ ምንድነው የምናደርገው? ቀጥታ ምን እናደርጋለን? ይሄንን ምንድነው በ hex editor እንከፍታለን። ትክክል ስለሆነ የተሰራው ማለት ነው። Hex editor ላይ እንከፍትና ቅድም አሁን ወደ JPG፣ አሁን JPG ላይ ያለው ወደ BIN እንለውጠዋለን ማለት ነው። ምን እናደርጋለን? እዚህ ጋር save as እንለዋለን። Save as እንለውና ሎጎ ብለን በ capital letter logo ብለን .bin ወደ bin እንለውጠዋለን ማለት ነው። በ capital letter መሆን አለበት ሎጎ የምንጽፈው ማለት ነው። ስለዚህ ጨረስን። በቃ ይኸው logo BIN። ስለዚህ ቺን ሎጎ ምን እናደርጋለን? ኮፒ እናደርግና ወደ BIN ተለወጠችዋ፣ ይህች ወደ BIN ተለውጣለች ሎጎዋ ማለት ነው። እዚህ GX ውስጥ ገብተን coordinate extracted በሚለው ውስጥ ገብተን እዚህ ጋር paste እንለዋለን። Paste ስንለው ሎጎ የሚል folder አለ። ስለዚህ ምን ላድርግ፣ rename ላድርግ ምናምን ሲላችሁ እናንተ overwrite ትሉታላችሁ ማለት ነው። የነበረውን አጥፍተህ አዲሱን ጫን ማለት ነው። ከዛም በኋላ ይህንን ወደ JPG የለወጥነውን ደግሞ logo delete እናደርገዋለን ማለት ነው። ይሄ ወደ JPG ሁለት logo logo የሚል ስላለ ወደ JPG የምትለዋ delete እናደርጋታለን። Delete እናደርጋታለን። 17 ደቂቃ ሄደ እኮ እስካሁን ድረስ እንኳን እናንተ እንዲገባችሁ ነው እንደዚህ በቀስ ብዬ ማስረዳችሁ ማለት ነው። ከዛ ይሄ ሎጎ የኛ ሎጎ ነው። አሁን ብከፍተው ወደ የኛ ሎጎ ነው ማለት ነው። Open with ብዬ ዝም ብዬ እናንተ ለማሳየት ያክል ነው ትክክለኛ መሆኑን ማለት ነው። Okay ብለው ይሄ የኛ ሎጎ ነው ማለት ነው። ይኸው እኔ የለወጥኩት ሎጎ ነው። ስለዚህ ትክክል ነው ማለት ነው የሰራነው ነገር ትክክል ነው ማለት ነው የሰራነው ነገር። ስለዚህ ትክክል ነው የሰራነው ነገር። አሁን እኛ የሚጠበቅብን ምንድን ነው? ቅድም እንትን ያደረግነውን በዚች በ logo changer tool ዋ ይቺ ነች logo changer unpack ያደረገ ቅድም unpack ነበር ያደረግነው። ከዛም በኋላ የምናደርጋለን repack ነው የምናደርገው። ቅድም በታተን ነው ከሶፍትዌር ውስጥ ሎጎ ምናምን root ምናምን የሚባሉ table ምናምን የሚባሉትን እንትኖች በታተን ናቸው። አሁን ደግሞ ሁሉም merge እናደርጋቸውና extract እና እንትን compressed እንደምናደርገው ማለት ነው። ስለዚህ የምናደርጋለን ቅድም unpack ነበር ያልነው። ስለዚህ አሁን ደግሞ open extracted folder ውስጥ እንገባና ምን እናደርጋለን? GX ውስጥ እንገባለን። ቅድም እንትን ላይ ሶፍትዌራችን ይሄ extracted የተደረገ ነው አያችሁት። ስለዚህ ይሄን extracted የሆነውን folder እናስገባለታለን ማለት ነው። ይሄ extracted የተደረገው okay አልኩት። ከዛም በኋላ repack እለዋለሁ። በቃ ጨረስን። ስለዚህ እዛች እንትን ውስጥ ገብተን እናገኘዋለን ማለት ነው። ይሄው new ብሎ ነው የሚያስቀምጥልን። ቅድም new የምትለዋ የለችም ነበር። ስለዚህ ይሄ old logo ነው፣ ይሄ አዲሱ ሎጎ ነው ማለት ነው። ይሄ የ company logo ነው፣ ይሄኛው ደግሞ እኛ የለወጥነው ሎጎ ነው ማለት ነው። ስለዚህ ይችን ወደ flash ኣችን ገልብጠን receiver ኡ ላይ ብንጭነው ሎጎ ወደ እኛ ይለወጣል ማለት ነው። ወደ ራሳችን ማስታወቂያነት ወይም ወደ ራሳችን የቤተሰብ ፎቶነት ይለወጣል ማለት ነው። በዚህ አይነት መንገድ ሎጓችንን መለወጥ እንችላለን። ሁሉም ማለት ተመሳሳይ ናቸው። ሁሉም extract እያደረኩ ባሳያችሁ ሁሉም ተመሳሳይ ናቸው። በአሁን ባሳየኋችሁ መንገድ ተከትላችሁ ሁሉንም ከ60% በላይ የሚሆነው receiver በብዛት GX ነው የሚጠቀመው። GX chip ነው የሚጠቀመው ማለት ነው። GX chip ተጠቀመ ማለት ደግሞ በቀላሉ አሁን ባሳየኋችሁ መንገድ ሎጎ መለወጥ ትችላላችሁ ማለት ነው። Hex editor ኡንም፣ logo extract ማድረጊያውንም፣ logo changer tool ኡንም፣ ምንድን ነው picture resize ማድረጊያውንም ሁሉንም ነገር description ላይ ዩቲዩብ ላይ ከሆነ ያገኛችሁት description ላይ ታገኙታል። ለቴሌግራም ደግሞ ተጠቃሚዎች ደግሞ ኢትዮ ዲሽ 1 ቁጥር ብላችሁ ቴሌግራም ላይ search ብታደርጉ እዛ ላይ ያስቀምጠዋለሁ። እዛ ላይ ገብታችሁ download ማድረግ ትችላላችሁ ማለት ነው። ለዩቲዩብ ተጠቃሚዎች ደግሞ ኢትዮ ዲሽ መረጃ ብላችሁ ከላይ ኢትዮ space ዲሽ space መረጃ ብላችሁ search ብታደርጉ የኔ ቻናል ነው ፊት ለፊት የምታገኙት። እዛ ላይ download ገብታችሁ ቪዲዮን ማየት ትችላላችሁ። የምትፈልጉትን መረጃ download ማድረግ ትችላላችሁ ማለት ነው። ፋይሉንም ከዛ ላይ ማውረድ በነፃ ማውረድ ትችላላችሁ ማለት ነው። በሌላ አዲስ ነገር እስከምንገናኝ ድረስ እወዳችኋለሁ። ቤኪ ጃኔ ቻው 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 ቻው።